ሩታዬ የኔ ቆንጆ በመጀመሪያ እንኳን ሰላም መጣሽ። ያው ተናፍቀሽ ነበረ። ሲቀጥል ደግሞ ቤተሰቦች ወደ ዋና ጉዳይ ከመግባቴ በፊት ሩታ የእውነቴን ነው የምላችሁ ሆዷ እየገፋ ነው። ትኩር ብዬ ሆዷን ሳይ ነበረና ሆዷ በጣም እየገፋ ነው። ሩታዬ እንግዲህ በሰላም ተገላግለሽ አቅፈሽ ለመሳም ያብቃሽ። ከፋም ለማም ሴት ልጅ በሰላም ልጇን ያውም የመጀመሪያዋን ተገላግላ አቅፋ መሳም ትልቅ ነገር ነውና ለዛ ክብር እግዚአብሔር በሰላም ያብቃሽ ማለት ነው። ሲቀጥል እንግዲህ ቤተሰቦች ወደ ዋና ጉዳይ ስገባ እንግዲህ ፈረንጆን ያው ታውቁታላችሁ፣ YouTube channel ያለውን ልጅ ዛሬ እንግዲህ ስለ ሄርሜላ እውነቱን ልንገርሽ ብሏት ነበረ ሩታን የጠራት ማለት ነው። በዚህ አጋጣሚ ግን ማለት ነው ሁላችሁም ያው እኔን ጨምሮ ሩታን ወደ ቤትሽ ግቢ፣ ባልሽን ሰትረሽ የምትይዥ አንቺ ነሽ፣ የሴቶችን ክፍተት የምትዘጊው አንቺ ነሽ እንላታለን። ሁላችንም የመጡት YouTuber ኦች ሁሉ ሩታን ወደ ቤትሽ ተመለሺ፣ እንደዚህ እንደዚህ አይነት ነገር እየተፈጠረ ነው፣ ወደ ባልሽ ተመለሺ እንላታለን። ግን እኮ በነገራችን ላይ ቤተሰቦቼ ትዳር እኮ አንድ ሰው ብቻ አይደለም የሚያቆመው። አንድ ሰው ብቻ እኮ አይደለም የሚያቆመው። ትዳር የሁለት ሰው ውጤት ነው። አብርሽም ሲያግዛት እሷም ስታግዘው ነው ያንን ቤት ማቆም የሚችሉት እንጂ አሁን አብርሽ ባለበት ሁኔታ ያንን መንገድ እየተጠቀምን ሁላችንም ሩታን ወደ ቤት ግቢ ማለታችን አሁን አሁን ዝም ብዬ ሳስበው ልክ አይደለም። እውነቴን ነው የምላችሁ። ምክንያቱም ትዳር እሷ ብቻ ለፍታ ያንን ትዳር ላቁመው ብትል ልታቆመው አትችልም። ምክንያቱም የሁለት ሰው ውጤት ስለሆነ ማለት ነው። እና በዚህ አጋጣሚ ያው ፈረንጆ ያው እንግዲህ ሄርሜላ አብርሽ እንደምትወደውና እንደምታፈቅረው ነው እንግዲህ ለሩታ እውነቱን የነገራት። እንግዲህ መረጃውን ደርሼበታለሁ። ሩታዬ አብርሽን ሄርሜላ ስለምትወደው ስለምታፈቅረው ነው የተጠጋችው። ያንን ክፍተት ትፈልግ ነበር። ክፍተቱንም ስላገኘች ከበፊት ጀምሮ ስለምትወደው ያው አብርሽን አግኝተዋለች። አብርሽ ራሱ ምን እንደሆነ አላቅም እንጂ የሄርሜላ ድርጊቶቿ ሁሉ የሚገልጸው አብርሽ እንደምትወደውና እንደምታፈቅረው ነው። በፊትም እንደምትወደው እንደምታፈቅረው ያ ክፍተት አገኘች፣ በዛ ገባችና ያው ቪዲዮን እንዴት አብርሽ አይቶ መረዳት እንዳቃተው አላቅም እንጂ ሄርሜላ እንደምትወደው ነው እንግዲህ እንደምትወደውና እንደምታፈቅረው ነው እንግዲህ ለሩታ የነገራት ማለት ነው። እና ሩታን እንግዲህ እሷ ይሄንን ከበፊቱም እንደዚህ አይነት አብርሽን ስለምትወደው ክፍተቱን አገኘች። ስለዚህ አንቺ ደግሞ ዛሬ ወደ ቤትሽ ተመለሽ እባክሽ ሩታ፣ መረጃው እንግዲህ ይሄ ነው በማለት ነበረ እንግዲህ ፈረንጆ YouTube channel ለሩታ ሲነግራት የሰማት ማለት ነው። ሩታ ግን የመለሰችለት መልስ እኔ ከአቅሜ በላይ ነው፣ ደክሞኛል። ዛሬ ላይ አብርሽ የሆነ ሰዓት ይስተካከልና የሆነ ሰዓት ደግሞ ወዲያውኑ ሌላ ሴቶች በህይወቱ ያስገባል። እኔ ብቻዬን ይህን ትዳር እሺ ብዬ ብገባ እንኳን ይህን ትዳር ብቻዬን ማቆም እችላለሁ ወይ? ትዳር እኮ የሁለት ሰው ውጤት ነው በማለት ነበረ ሩታም ስትመልስለት የነበረውና እውነት ለመናገር አንዳንዴ ቤተሰቦቼ የእውነት ለመናገር አብርሽ አንዳንዴ ከሩታ ጋር የሆነ ክፍተት ሲፈጠር ሴቶችም ያችን ክፍተት ተጠቅመው ይገባሉ። ያንን ግን ማስወገድ ያለበት ሩታ ወደ ቤት ስለተመለሰች አይደለም። እኔ አሁን ነው የእውነቴን ነው የምላችሁ። አንዳንዴ ስታስቡት እንደ ሴት ሩታ ወደ ቤት ስለተመለሰች አይደለም ያ ክፍተት የሚዘጋው፣ ራሱ ባለቤቱ ነው ያንን መንገድ የሚዘጋው አይደለ እንዴ? ስለዛ ሴቶቹም እኮ የልብ ልብ ካገኙ አይደለም ክፍተት አግኝተው ባለትዳር እንኳን የሆኑ ሰዎች ላይ ለመግባት ወደኋላ አይሉም። ያሁን ሴቶች መቼም አይናውጣዎች ናቸው እውነት ለመናገር። እና በዚህ አጋጣሚ አብርሽ ነው ያንን ክፍተት መዝጋት ያለበት እንጂ ሩታ ወደ ቤት አሁን አሁን ሁላችንም እየተጠቀምን ያለነው ቃል ሩታን እንደመያዣ በቃ እንደ ማስፈራሪያ፣ ሩታ ወደ ቤት ተመለሺ፣ እከሌ አፍቅረዋለች፣ እከሌ ወደዋለች። ያንን በር ግን አሁን አሁን ሳስበው መዝጋት የሚችለው አብርሽ ነው እንጂ ሩታ አይደለችም። አብረው ሆነውም እኮ አፈቀር ነው ወደር ነው ብለው ሊመጡ ይችላሉ። ያንን በር ታዲያ ሩታ ናት የምትዘጋው? አይደለም፣ ባለቤቱ ነው። እና አሁን እውነት ለመናገር እንግዲህ ፈረንጆ ሄርሜላ አብርሽ እንደምትወደውና ከድርጊቱ ማየት ትቻለች ለማለት ነው። ሩታ ግን ያው ሄርሜላ እስከዚህም እኔ ሄርሜላን ምንድናት ማናት ብዬ እሷን ለማጥናት ብዙም አላሰብኩምም አልሄድኩም። እኔ ግን እኔና አብርሽ አንድ ላይ እንዳንሆን የሚፈልግ ሰው አለ።